አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበር። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሣ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣ ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለ ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስንም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስንም ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህንን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ ይላል። እስቲ አጭር ጸሎት እናድርግ። አባት ሆይ፣ ስለዚህ ሕያው ቃል እናመሰግንሃለን። ሕያው የሆነው ቃልህ በመካከላችን እንዲገለጥ፣ ሐሳብ የሆነውን ሁሉ በዚህ ምሽት መካፈል እንዲሆንልን፣ እምነት እንዲሆንልን፣ ጽናት እንዲሆንልን፣ መመለስ እንዲሆንልን ምክንያት የሚሆነው ሁሉ ቃል በኢየሱስ ክርስቶስ ስም የተለቀቀ ይሁን። እኔ መናገር የምችልበትን፣ ሐሳብህን ማስተላለፍ የምችልበትን ጸጋ በእኔ ላይ እንድታፈስ፣ በጊዜው በሰዓቱ ላይ ሁሉ ከፍ ከፍ እንድትል ለመንህ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም። የአምላካችን ስም የተባረከ ይሁን። አሜን አሜን። እስቲ እንደው ለዚህ title ሮዴ የተናገረችውን እንደ title ብንወስደው፣ ብዙ ጊዜ የእግዚአብሔርን ቃል ስናካፍል በምን ሀሳብ ውስጥ ሆነን እንደምንሰማው ያው title የእግዚአብሔር ሰዎች ይሰጡናልና ሮዴ የተናገረችው title ቢሆን፣ ሮዴ እዚህ ላይ እንግዲህ ቅድም እንዳነበብነው በዛ ቤት ውስጥ የነበረች፣ የምትሰራ የነበረች፣ የእግዚአብሔርን ተአምራት መጀመሪያ የሰማች ነች። እግዚአብሔር ያደረገውን ነገር መጀመሪያ የተረዳች ነች እና እንደዚህ ተናገረች። ጴጥሮስ በደጅ አለ አለች። እግዚአብሔር ስም የተባረከ ይሁን። የማይታመን ድምፅ፣ የተአምራት ድምፅ፣ ከአይምሮ በላይ የሆነ ድምፅ፣ እነሱ እንኳን አብደሻል እስኪሏት ድረስ በቃ የሰማችው ድምፅ፣ ሄዳም ደግሞ ያበሰረችው ምንድነው? ጴጥሮስ በደጅ አለ አለች። እንደዚህ እግዚአብሔር በሕይወታችን ያደርጋል። ስሙ የተባረከ ይሁን። ወገኖቼ፣ በእግዚአብሔር ሐሳብ ውስጥ፣ በእግዚአብሔር ፈቃድ ውስጥ መጽሐፍ ቅዱስን ስናነብ የእግዚአብሔር ሰዎች በጣም የሚያሳዝን ነገር እንደሰሙ ሁሉ እንዲነሱ፣ እንደገና እምነታቸው እንዲጸና፣ እንደገና የእግዚአብሔርን ማዳን እንዲያስተውሉ የሚያደርጋቸውን ድምፅ ይሰማሉ። ለምሳሌ ያዕቆብ የእግዚአብሔር ቃል ሲናገር በቃ ዮሴፍ እንደሞተ ተነገረው እና እስቲ check አድርገው ልብሱ ያ ይሄ የያዕቆብ የዮሴፍ ልብስ ነው ወይ ብለው አመጡለት ለአባቱ። አዎ በቃ አለ፣ ዮሴፍ ነው፣ ደም ተነክሯል። እና በነዛ ሁሉ ምናልባት እንግዲህ ወደ 13 ዓመት ይሆናል፣ ምናልባት ከዛም በላይ ዓመታት ለሆኑ በያዕቆብ መንፈስ ውስጥ፣ በያዕቆብ ልብ ውስጥ አንድ ድምፅ አለ። ዮሴፍ ምን ብሏል? ሞቷል የሚል ድምፅ ነው። እና ዘመኑን ሁሉ በጣም ነው የሚገርመኝ፣ የሚገርማችሁ ከሱ ልጆቹ በነዛ ሁሉ ዘመን ለአባታቸው አዝነው አለመናገራቸው ነው። በነዛ ሁሉ በቃ ያዝናል እኮ ያዕቆብ። ሁል ጊዜ እግዚአብሔር ቃል እንደውም ሲናገር ሁል ጊዜ በሐዘን እንደነበረ መጽሐፍ ቅዱስ ይናገራል። በነዛ ዘመን ሁሉ ሮቤል ቢሆን፣ ይሁዳ ቢሆን፣ በቃ እንዳለ አምጣ፣ ንፍታሌም በሉት፣ ይሳኮር፣ ማንም በቃ ለአባታቸው በነዛ ዘመን ሁሉ አልነገሩትም። በሐዘን ውስጥ እያለ አልነገሩትም። ያው እግዚአብሔር አሰራር አንዳንዴ አናውቀውም፣ ግን በራሱ ጊዜና ዘመን ደግሞ ዮሴፍ በሕይወት አለ የሚልን ድምፅ እግዚአብሔር አሰማው። የእግዚአብሔር ቃል ሲናገር እንደውም በግብፅ ላይ ሁሉ ምን ብሎ ምን አድርጎታል? እግዚአብሔር ገዢ አድርጎታል። እንደዚህ እግዚአብሔር ድምፅ ያሰማል። አይገርማችሁም? እንደዚህ አይነት ድምፅ ያሰማል። እንደገና መንፈሳችን የሚነሳበት፣ እምነታችን የሚነሳበት የእግዚአብሔር ቃል ሲናገር የያዕቆብ ነፍሱ ታደሰች ይላል። በተለይ እንደውም በቃ የተላከለትን ሰረገላ ውጪ ሲያይ ከግብፅ high court በቃ የተላኩትን እነዛን ሰረገሎች ሲያይ በፍጹም አይቷቸው፣ እነዛ ሰረገሎች ሊመጡ የሚችለው ከቤተ መንግስት ብቻ ነው። ከፍ ካለው ቦታ ብቻ ነው ሊመጡ የሚችሉት እነዛ ሰረገሎች። እና ሲያያቸው ነፍሱ ታደሰች። በህይወታችን እንደዚህ ነው ወገኖች። እግዚአብሔር ነፍሳችንን የሚያድስ፣ ህይወታችንን የሚያድስ ነገር ያሳየናልም ያሰማናል። ስሙ የተባረከ ይሁን። ሃሌሉያ። አምላካችን እንዲህ አይነት አምላክ ነው። እና እዚህ ላይም እግዚአብሔር ቃል እንደሚናገረው ጴጥሮስ በደጅ አለ የሚል ድምፅ አሰማች። አለ፣ አላመኗትም ብሎ እግዚአብሔር ቃል ይናገራል። ይህንን ምዕራፍ ስንመለከት ዛሬ በቃ ቤተ ክርስቲያን ስትጮህ፣ ቤተ ክርስቲያን ስትጸልይ፣ ቤተ ክርስቲያን በቃ የእግዚአብሔርን ፊት ስትፈልግ ተሰብስባ በአንድ ላይ ሆና፣ እንደዚሁም በቤተሰብ ሊሆን ይችላል፣ በግላችን የእግዚአብሔርን ፊት ስንፈልግ የእግዚአብሔር ቃል እንደሚናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እጅግ ኃይል ታደርጋለች። የማናውቀውን ተአምራት ድንቅ እግዚአብሔር ያደርጋል። አሜን፣ ያደርጋል። ሐዋርያት ስራን በሙሉ በምንመለከትበት ጊዜ አንድ ልናየው የምንችልበት እይታ ምንድን ነው? ጌታ ምዕራፍ 1 ቁጥር 8 ላይ ሰጣቸው፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በቃ ምኖቼ ትሆናላችሁ፣ በቃ ምስክሮቼ ትሆናላችሁ ያለው ከምዕራፍ እንግዲህ 2 ጀምሮ እስከ መጨረሻው ድረስ የምስክርነታቸው account ነው የተጻፈው። የምስክርነታቸው ትረካ ነው። ያ ጉዞ ቃሉን እየተናገሩ ቃሉን እየሰበኩ የኖሩት ህይወት ምን ይመስል ነበር የሚለውን ነው የሚተርክልን። በተለይ consistently የምናየው ሀሳብ ቃል ምንድን ነው? ቃሉን ተናገሩ የሚለው ነው። ቃሉን ተናገሩ። ጸሎታቸውም ከዛ ጋር የተያዘ ነው። ኑሯቸው ከሱ ጋር የተያዘ ነው። ተአምራቱ ከሱ ጋር የተያዘ ነው። ስደቱ ከሱ ጋር የተያዘ ነው። ድላቸው ከሱ ጋር የተያዘ ነው። ሁሉ ቃሉን ከመናገር ጋር። ምክንያቱም በቃ ቃሉን የምናይበትን ነገር ጌታ ራሱ ተናግሯል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምስክሮች። ሲመርጡ ራሱ በቃ ይሁዳ የራሱን መንገድ ፈልጎ በሄደበት እንኳ መንገድ ሲመርጡ የትንሣኤው ምስክርም ቢሆን የሚናገር ማለት ነው። ቃሉን የሚናገር ሰው ነው የመረጡት። እና በዚህ ሂደት ውስጥ ፈተና ነበረባቸው። ይገርማችኋል። በዚህ ሂደት ውስጥ መከራ ነበረባቸው። እስከ ሞት ድረስ መከራ ነበረባቸው። ወገኖች፣ የቤተ ክርስቲያን ዋነኛ ተልእኮዋ፣ ዋና በቃ ዲኤንኤዋ በውስጧ ከኛም ህይወት በአገልግሎታችን ጌታ የሚፈልገው አንድ ነገር የቃሉ የምስክርነት ህይወት ነው። ቃሉ ሐዋርያት ራሱ ሲናገሩ እኛ እኮ እንተጋለን ያሉት ለቃሉ ነው። ለቃሉ እና ለቃሉ ሲተጉ፣ ለቃሉ ሲኖሩ በህይወታቸው መከራ ይመጣል። መከራ ይመጣ ነበር። እና በዚህ ምሽት ጸሎትን እንድናነሳ የእግዚአብሔር ቃል ሲናገር በቃ ምንም እንኳን በሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። እና የጦር ዕቃችን ግን በቃ ምሽግን ሁሉ ለመስበር በእግዚአብሔር ፊት ብርቱ ነው። ከፍ ያለውን ሁሉ በእግዚአብሔርም እውቀት ላይ የሚነሳውን ሐሳብ ሁሉ እናፈርሳለን። አንዱ በጸሎት ነው። እዚህ ቦታ አላፈረሱም፣ አፍርሰዋል። በጸሎት የእግዚአብሔርን ፊት በመፈለግ። እና ይሄ ጊዜ፣ ይሄ ያነበብነው ምዕራፍ በቤተ ክርስቲያን ታሪክ ውስጥ ከዚህ በፊት ያሉትን ስንመለከት ቤተ ክርስቲያን ወደ አዲስ ምዕራፍ እየገባች ያለችበት ጊዜ ነበር። ይሄ ዮሐንስ የተያዘ፣ ማን ነው፣ ጴጥሮስ የተያዘበት፣ ያዕቆብ ደግሞ የተገደለበት ጊዜ ለቤተ ክርስቲያን ምን አይነት ጊዜ ነበር ስንል ቤተ ክርስቲያን ወደ አዲስ ምዕራፍ እየገባች ያለበት ጊዜ ነው። መጽሐፍ ቅዱስ ሲናገር ወንጌል ወደ አህዛብ እየገባ ያለበት ጊዜ ነው። ከአይሁድ አልፎ አህዛብም እነ ቆርኔሌዎስም፣ ለቆርኔሌዎስና ለቤተሰቡ መዳን የሆነበት season ነው። ይሄ season ወንጌል ከአይሁድ አልፎ ለብዙዎች እየተሰበከ ያለበት ጊዜ ነው። እሱ ብቻ አይደለም። ይሄ ጊዜ missional የሆነችው church እንኳን አንጾኪያ ቤተክርስቲያን establish የሆነችበት ጊዜ ነው። ይሄ ጊዜ ከላይ ያለውን ምዕራፍ ስንመለከት እሱን ነው የሚነግረን። Missional የሆነችው እነ ጳውሎስን እነ ባርናባስን የሚያክሉ giant የሆኑ የእግዚአብሔርን ሰዎች በቃ ያሉባት፣ አህዛብም አይሁድም በአንድ ላይ የሚያመልኩባት ሚሽነሪዋ ቤተ ክርስቲያን በቃ ከምዕራፍ 12 ጀምሮ የሐዋርያት ስራ እንዲጻፍ በቃ inception ኑ፣ ጽንሱ፣ መሰረቱ የሆነችው አንጾኪያ ቤተ ክርስቲያን የተመሰረተችበት ጊዜ ነው። ሶስተኛ ደግሞ አንድ የምናነሳው ቤተ ክርስቲያንን ሲያሳድድ፣ ቅዱሳንን ሲያሳድድ የነበረው ጳውሎስ በቃ ያሳደዳቸውን የሚያገለግልበት ጊዜ ነው። ምክንያቱም በአንጾኪያ የነበሩት አማኞች መጽሐፍ ቅዱስ የሚናገረው በቃ የተበተኑት ናቸው። አይሁዶቹ ማን ናቸው? የተበተኑት ናቸው። በማ ምክንያት? በቃ በእስጢፋኖስ ሞት ምክንያት በየቦታው ተሰደው ነበር። እነዛ ከተሰደዱት መካከል በአንጾኪያ ውስጥ ቤተ ክርስቲያን ውስጥ ያሉ አሉ፣ አሕዛብም አሉ። እና በቤተ ክርስቲያን ትልቅ መጽናናት እየሆነ ያለበት የክብር ጊዜ ላይ፣ ያለበት የመጽናናት ጊዜ ላይ፣ ቤተ ክርስቲያን እየሄደች ባለችበት ጊዜ ላይ ያዕቆብን ያዘው፣ ያዘው። እንዲህ ነው በቃ ወገኖቼ፣ ስትሄዱ፣ በህይወት ስትሄድ፣ ስንጓዝ፣ የእግዚአብሔር ሐሳብ በህይወታችን ሲኖር ሁል ጊዜ challenge አለ። እና በቃ በኢየሩሳሌም ያለችው፣ በይሁዳ፣ በሰማርያ ያሉ ቤተ ክርስቲያኖች ሁሉ በሰላም ኖሩ፣ ታነጹ፣ በመንፈስ ቅዱስም መጽናናት እየሄዱ ይበዙ የነበረ የሚለው season እኮ ነው ይሄ season። በዚህ season መሃል፣ በክብር season መሃል እንዲህ አይነት ይመጣል፣ ይመጣል፣ በህይወታችን ይመጣል፣ በአገልግሎታችን ይመጣል፣ በዘመናችን ይመጣል። እና የወንጌል ምስክርነት ለእግዚአብሔር የመኖር ሐሳብ ከ challenge ውጪ አይደለም፣ ከመከራ ውጪ አይደለም። እዚህ ላይም ደግሞ እንድናየው እስከ ሞት ድረስ አልፎ መሰጠት ሁሉ አለው ጉዞ። ይሄ በቃ ለወንጌል ለእግዚአብሔር ቃል እንዳልኳችሁ የሐዋርያት ስራ ቃሉን እየተናገሩ የመኖር ህይወት ትረካ ነው። ቃሉን እየተናገሩ ነፍሳት እየዳኑ መልአኩ እንኳን ሲፈታቸው፣ መልአኩ እንኳን ከዚህ በፊት ባለው ምዕራፍ 5 ላይ ስንመለከት ከእስር ቤት አስወጥቶ ሲያስወጣቸው የተናገረው ሂዱ ይሄንን የህይወት በቃ የወንጌል ቃል ምን በሉ ተናገሩ። ሲለቃቸው ራሱ ተናገሩ ነው። እና በዚህ ጉዞ ውስጥ መከራ አለ። እስከ ምን ድረስ? እስከ ሞት ድረስ አለ። እና የእግዚአብሔር ቃል ሲናገር የዮሐንስን ወንድም ያዕቆብን በሰይፍ ገደለው ብሎ እግዚአብሔር ቃል ዋናውን በዘመናት ሁሉ የምንመለከተው አንድ እውነት ምንድን ነው? ጠላት ማንን እንደሚይዝ ማንን እንደሚዋጋ ያውቃል፣ ያውቃል፣ ያውቃል። በህይወታችን ምን እንደሚያስጥለን ያውቃል። በምን ድምፅ እንደሚያወርደን ያውቃል። ምን ከእግዚአብሔር ሐሳብ እንደሚያወጣን ያውቃል። ማ ቢያዝ፣ ማ ቢሆን፣ ማ ቢደክም፣ ማ ቢያዝ ያውቃል።
ወደ ሔዋን ሲመጣ የሚናገራትን ነገር ያውቅ ነበር። በቃ ከእግዚአብሔር ግሎሪ፣ ከእግዚአብሔር ክብር፣ ከእግዚአብሔር ሐሳብ የሚያወጣት ዋናው የቱ እንደሆነ ያውቃል። በቃ እሞታለሁ፣ ይሄን በበላሁ ጊዜ በቃ እሞታለሁ የምትለውን እውቀት ሊያስጥላት መጣ። በቃ ሌላ ነገር አይደለም። ሲመጣ በቃ እሱን ነው ያላት። በቃ ከዚህ ካለው ከገነት ዛፍ ሁሉ በቃ እንድትበሉ እግዚአብሔር ከልክሏል ሲል፣ ኧረ አልከለከለም፣ ግን አንድ አለ፣ ከእርሱ በበላችሁ ቀን በቃ ትሞታላችሁ ተብለናል። ያ የምትፈራውን አትሞቱም በማለት ጀመረ። በቃ እግዚአብሔር ቃል ሲናገር አትሞቱም፣ የት እንደሚያስጥል ጠላት ያውቃል። ዋና ነገራችንን በመንፈሳዊ ሕይወታችን ወገኖቼ ህብረትን፣ ፍቅርን፣ ጸሎትን፣ ቅድስና፣ ክርስቶስን መምሰል ምን እንደሚያስጥለን ሰይጣን ያውቃል፣ ያውቃል። ዋና የምንለውን ነገር ፍቅርን አስጥሎን አገልግሎት ሊያስይዘን ይችላል። ትህትናን አስጥሎን ትጋትን ሊሰጠን ይችላል። የከበረው የምንለውን ነገር ካስጣለን በኋላ ልክ ኤፌሶን church ሆና እንደተገኘች ፍቅርን ጥላ ሐዋርያነትን፣ ሐሰተኞች መያዝን ተወላት። ግን ፍቅር የከበረውን ነገር ግን አስጣላት። ጠላት የሚያስጥለንን ነገር ያውቃል። እና እዚህ ላይ በቃ ያዕቆብን ያዘው፣ አውራውን ያዘው፣ መሪውን ያዘው፣ የእግዚአብሔር ሐሳብና ክብር የሚያልፍበትን ሐዋርያ ያዘው። የእግዚአብሔር ቃል ሲናገር በቃ በእግዚአብሔር በዘላለም እቅድና ሐሳብ አልፎ እንደተሰጠ እንደሞተ ይናገራል። እስከ መሞት ድረስ አለ። ወገኖች፣ በዚህ ጉዞ ውስጥ፣ በዚህ ለእግዚአብሔር ቃል በመኖር ህይወት ውስጥ፣ ለእግዚአብሔር ሐሳብ በመኖር ህይወት ውስጥ እስከ ሞት ድረስ አልፎ መስጠት አለ። እና አይሁድንም ደስ እንዳሰኘ አይቶ ጴጥሮስን ደግሞ ያዘው ይላል። ጠላት ይቀጥላል። ፍቅርን ካስጣለ እምነትን፣ እምነት ከወደቀ ቅድስናን በቃ መጣል ነው። አያቆምም፣ አያቆምም። ነቅተን የእግዚአብሔርን ነገር በሕይወታችን guard እስካላደረግን ድረስ ይቀጥላል። ጴጥሮስንም ደግሞ መልሶ ያዘው ይላል። አይሁድን ደስ እንዳሰኙ አሉ። በዚህ ጊዜ ቤተ ክርስቲያን react አረገች፣ ተነሳች፣ ምልጃን አነሳች፣ ጩኸትን አነሳች፣ የእግዚአብሔርን ፊት መፈለግ አነሳች። ይሄ ደግሞ ልማዳቸው ነበር ወገኖች፣ ይሄ ልማዳቸው ነበር። መጽሐፍ ቅዱስን የሐዋርያት ስራን በምንመለከትበት ጊዜ በአንድ ወቅት በዚህ ስም ሁለተኛ እንዳያስተምሩና እንዳይናገሩ አዘዟቸው ይላል። እነርሱ ግን እግዚአብሔርን መታዘዝ፣ እናንተን መታዘዝ እግዚአብሔርን ከመታዘዝ የሚበልጥ ከሆነ እናንተ ቁረጡ፣ ነገር ግን እኛ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሉ። እንደገና ዝተው አሰናበቷቸው ይላል። በዚህ ጊዜ ቤተ ክርስቲያን ያደረገችው ምንድን ነው? በቃ ተሰብስባ ወደ ጸሎት ገባች። የሚገርም ነው። በቃ ይሄ ልማዳ ተሰብስቦ ማውራት አይደለም፣ ተሰብስቦ መናገር መጣ አይደለ ሰልፍ። ተሰበሰቡና ወደ እግዚአብሔር ተሰበሰቡና ሁሉን ወደሚችለው የሁሉ ዳኛ ወደሆነ መሰብሰብ ይሁንልን። አሜን። አዎ፣ ዛሬ ትልቁ ራሱ ተግዳሮት ምን እንደሆነ ታውቃላችሁ? ጠላት የመጣው መሰብሰብን ነው። መሰብሰብን፣ ተሰብስቦ መጸለይን፣ ተሰብስቦ እግዚአብሔር ሐሳብን ማድረግ ትልቅ challenge ነው። ዛሬ በጣም challenge ነው። ለብዙ ነገር አቅም አለ፣ ለብዙ ነገር ጉልበት አለ። እስቲ እንሰብሰብ እንበል። እስቲ ተሰብስበን እንጸልይ፣ ተሰብስበን እንመስክር፣ ተሰብስበን እንዲህ challenge አለው። አንድ ጠላት ቤተ ክርስቲያንን ካስጣላት ነገር አንዱ መሰብሰብ እና እነሱ ግን አንድ እዚህ አይነት ሰልፍ ውስጥ ሲያልፉ ለእግዚአብሔር ቃል ምስክርነት የሆነው ተግዳሮት ሁሉ ሲገጥማቸው ይሰበሰቡ ነበር። እግዚአብሔር መሰብሰብን ይስጠን። በዚህ በመጨረሻው ዘመን ለመሰብሰብ አቅም፣ አንድ ላይ ለመሆን አቅም፣ ተሰብስበውም አንተ ሰማዩንና ባህሩን በእርሱ የሚኖረውን ሁሉ የፈጠርክ፣ በአባታችንም በቃ በዳዊት አፍ አሕዛብ ለምን አጉረመረሙ? አለቆችም በቃ ነገስታትም በተቀባውና በመሲሑ ላይ ለምን አጉረመረሙ ብለህ የተናገርክ አምላክ ነህ። ይህ እኮ የእግዚአብሔርን ትልቅነት ሲናገሩ እነርሱ ራሳቸው እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሊያደርጉ በዚህ ስፍራ ተሰበሰቡ። ያ ጸሎት የሚናገር ሁሉ የሆነው በአንተ ፈቃድ ነው። አንተ የተናገርክ አምላክ ነህ። አንተ ሰማዩንና ምድሩን ተሰብስበው እኮ ነው ታላቅነቱን ይናገራሉ። ሄሮድስና ጲላጦስ እንኳን ያደረጉት ነገር በአንተ ፈቃድ ነው። በአንተ ፈቃድ ነው። አሁንም በቃ ለመፈወስ እጅህን ስትዘረጋ በጌታ በኢየሱስ ክርስቶስም በቃ ድንቅና ተአምራት ሲሆን ባሪያዎች በፍጹም ግልጥነት እንዲናገሩ ስጣቸው። በቃ ይሄ ነው burden ኣቸው፣ በፍጹም ግልጥ ቃሉን መናገር። ዛሬ ጠላት ሄዶ ሄዶ ቤተክርስቲያን ቃሉን እንዳትናገር ነው። ቃሉ ከውስጡ እንዳይወጣ በምንሄድበት ቦታ ሁሉ የወንጌልን ምስክርነት የእግዚአብሔር ሐሳብ በሕይወታችን እንዳይሆን። ስለዚህ ወደ ዛቻቸው ተመልከት። በቃ አንተ እጅን ስትዘረጋ በፍጹም ግልጥነት በፍጹም ድፍረት እንዲናገሩ ስጣቸው። ከጸለዩም በኋላ በቃ የተሰበሰቡበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርም ቃል በግልጥ ተናገሩ። በመሰብሰብ ውስጥ ክብር አለ። የእግዚአብሔር ስም የተባረከ ይሁን። በአንድ ላይ ሆነው ጮሁ፣ እግዚአብሔርም ደግሞ ሰማቸው። ምን ልላቸው፣ ልክ በዚህ ይሄ የቤተ ክርስቲያን ታሪክ ነው። አንድ ነገር ሲያጋጥማት ቤተ ክርስቲያን ትሰበሰባለች፣ ወደ እግዚአብሔርም ትጮኻለች። እና ጴጥሮስ አልፎ ሊሰጥ ባለበት በዛ ሁኔታ ውስጥ በቤተ ክርስቲያን ግን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። አጥብቆ ይደረግ ነበር። አይሆንም አለች ቤተ ክርስቲያን። አይሆንም አለች ቤተ ክርስቲያን። ዛሬ መቅሰፍትን የሚከለክሉ፣ ተሰብስበው አይሆንም የሚሉ፣ ተሰብስበው የሚያፈርሱ እግዚአብሔር ያብዛልን። Allow የማያደርጉ፣ ቀድመው መንፈሳዊውን ground የሚይዙ፣ በወንጌል ተልኮና አደራ ውስጥ ተሰብስበው በእግዚአብሔር ፊት የመሆን አቅም ያላቸው፣ ጉልበት ያላቸውን እግዚአብሔር ቅዱሳን ያብዛልን። ቤተ ክርስቲያን በዚህ ወቅት በጣም crucial ጊዜ ነው፣ በእግዚአብሔር ፊት ሆነች። በግልም ሕይወታችን ወገኖቼ፣ እንደ ቤተሰብም በእግዚአብሔር ፊት መቆም ይሰጠን። የሚፈርሰው ይፈርሳል ወገኖቼ፣ ይፈርሳል ካልፈቀድን በስተቀር፣ passive ካልሆንን በስተቀር። ይሄ ነበር የመጀመሪያው ቤተ ክርስቲያን። React ታረጋለች፣ react ታረጋለች፣ በጸሎት react ታደርጋለች፣ ፊቱን ትፈልጋለች። እና እግዚአብሔር ቃል ሲናገር እንግዲህ ከቁጥር 7 እስከ 11 ድረስ ያለውን ሐሳብ ስንመለከት ባጭሩ አንድ ሐሳብን መመልከት እንችላለን። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ወገኖቼ፣ ጩኸታችሁ እንደ ቤተሰብ፣ እንደ family፣ እንደ ባለትዳር፣ እንደ ቤተ ክርስቲያን፣ በግልም የምንጸልየው እንዴት እንደሚመለስ አታውቁም፣ አታውቁም። ከአእምሮ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ሲጀመር መልአክ መጣ። Angelic የሆነ intervention ነው እግዚአብሔር የላከው። እግዚአብሔር ይልካል ወገኖች፣ ይልካል። ካስፈለገ እግዚአብሔር እንደዛ አይነት ማዳንና ጣልቃ ገብነትን እግዚአብሔር ያደርጋል። የእግዚአብሔር ቃል ሲናገር መልአክ መጣ ይላል። ቤቱም በብርሃን ተሞላ ይላል። ጎድኑም መጥቶ አነቃው። ተነሳ፣ ልበስ፣ ታጠቅም አለው። ምን አይነት experience ነው ይሆናል ይሄን ቢያጋጥማችሁ እናንተ እንዴት ነው react የምታደርጉት? ጴጥሮስ ሲናገር ህልም ይመስለው ነበር ይላል። ቤተ ክርስቲያን ይሄንን ክብር ስትጸልይ፣ የእግዚአብሔርን ፊት ስትሻ፣ ምክንያቱም ባህሏ ነበረ። በቃ እነዚህ ቃሉንም የተቀበሉ ተጠመቁ፣ በሐዋርያትም ትምህርት እንጀራውንም በመቁረስ በህብረትም በጸሎት ምን ይሉ ነበር? ይተጉ ነበር ይላል። በቃ በዚህ በጸሎት ህይወታቸው የእግዚአብሔርን ክብር ያዩ ነበር። የእግዚአብሔርን ሐሳብ ያዩ ነበር። መላእክት እንኳን ለወንጌል ስራ ሲተባበሩ ያዩ ነበር፣ ያዩ ነበር።
ኦ እግዚአብሔር ይመልስልን። ታውቃላችሁ፣ የዚህ ዓለም ሐሳብ፣ የዚህ ዓለም ጉዞ ይዞን አድክሞን አድክሞን ለዚህ ዓለም ሐሳብ ስንኖር በቃ ለእግዚአብሔር ሐሳብ ጨርሰናል፣ ጨርሰናል። ለማድረግ ስንነሳ ኃይል የለም። ትጸልዩ ዘንድ በመጠን ኑሩ የሚለው እግዚአብሔር ቃል ለዚህ ነው። ለእግዚአብሔር ነገር ለመነሳት ጉልበታችንን ዝሎ የዚህ ዓለም ሐሳብ በቃ ወስዶት ያለንን ሁሉ ጨርሰን ቀይ አንዳንዴ እያበራም ማለት ነው፣ ሙላ እያለ ሙላ እያለ በቃ በጸሎት ሙላ፣ በቃል ሙላ፣ በእግዚአብሔር ፊት በመሆን ሙላ፣ ኃይል እንድታገኝ ሲለን አንዳንዴ ትነዳላችሁ አይደል? እያበራ በቃ እንደዛ። ግን የጠራን ወገኖች አንድ የእግዚአብሔርን ሐሳብ የእግዚአብሔር የሆኑ ነገር ተንበርክካ ቤተ ክርስቲያን ድል እንድታይ ቤተ ክርስቲያን ተጠርታለች። በዚህ ከባድና አስቸጋሪ ዛሬ ብዙ ንግግር አለ። ስንት ይሆን የእግዚአብሔርን ፊት መፈለግ ያለው? የሆኑት ነገሮች በሙሉ ተአምራቶች ናቸው። በቃ divine ናቸው። Supernatural ናቸው። እግዚአብሔር ያደረገው ይሄን ማየት ይሁንልን፣ ማየት ይሁንልን። የእግዚአብሔር ቃል ሲናገር የሚሆነው ሁሉ ህልም ይመስለው ነበር ብሎ የእግዚአብሔር ቃል ይናገራል። በመጨረሻም ወደ ልቡ ተመልሶ ጌታ መልአኩን ልኮ በሄሮድስ እጅና አይሁድ ሁሉ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩ ብሎ ተናገረ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለ ወደ ዮሐንስ እናት ወደ ማርያም ቤት መጣ ብሎ የእግዚአብሔር ቃል ይናገራል። መጣ፣ መልስ መጣ። ወዴት? ወደ ተሰበሰቡ ሰዎች መልስ መጣ። ተሰብስበው ማርያም ቤት፣ ቤታችን የማርያም ቤት ይሁንል። ያው ይገባችኋል እንደዚህ ስል የጸሎት ቤት፣ የመሰብሰብ ቤት፣ የእግዚአብሔርን ተአምራት የመስማት ቤት፣ ቅዱሳን የሚታነጹበት ቤት፣ ተከማችተው ቅዱሳን መጥተው በእግዚአብሔር ፊት የሚጮሁበት ቤት። ባስተዋለም ጊዜ አሰበና አንድ ቤት አለ አለ። አይገርም? ይሄ ሐዋርያ አንድ ቤት አለ አለ። በቤተ ክርስቲያን እንግዲህ በተለያዩ ቦታዎች ይጸልያሉ ቅዱሳን። አንድ ቤት ግን አለ። የማርቆስ የተባለው በቃ የዮሐንስ እናት የማርያም ቤት አለ ብሎ ተናገረ። ወደዛ መጣ። የምስራች ይዞ መጣ። መልሱ ራሱ መጣ። ወገኖች፣ ቤታችን የተከፈተ ይሁን። አሜን። ይሄ አደባባይ ብቻም ሳይሆን ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። The lowest class እንግዲህ ያው ቀድሞ በር ማን ነው እስቲ ተብላ ተላከች። ከዛ መካከል ትሰማ ዘንድ ቀረበች ይላል። በጣም ይሄን ሀሳብ ላስበው በጣም ሞክሬያለሁ። ይገርማችሁ፣ ይሄ ሲያንኳኳ ምን እያሰበች ነው የሄደችው? ምን እያስማ ማ ይሆን ደግሞ ሊወስዱ ነው እንዴ? ዮሐንስን ሊወስዱ ነው። በጣም ብዙ ነገር እኮ ይመጣል ወደ አእምሮ። ግን ጴጥሮስ ነው። እኛ በዛ ውስጥ ስላላለፍንበት በጣም ለመገመት ይከብደናል፣ እንዴት አይነት የምስራች እንደሆነ። ቃሉ ሲናገር ከደስታዋ የተነሳ ይላል። እግዚአብሔር እንዲህ አይነት ተአምራት ያሳያል ወገኖች፣ ያሳያል። በፍጹም ያልጠበቅነውን ተአምራት ለቤተ ክርስቲያን፣ ለቃሉ፣ ለሆነው ነገር ሁሉ በቤታችን፣ በግላችን፣ በህብረት፣ በትዳራችን መጮህ ካለ የእግዚአብሔር ደግሞ ተአምራት አለ። የእግዚአብሔር ደግሞ ድንቅ ስራ አለ። ካስፈለገ በቃ መልአክንም እየላከ ቢሆን እግዚአብሔር ተአምራትን ያደርጋል። እና የእግዚአብሔር ቃል ሲናገር ከደስታዋ የተነሳ ወደ ውስጥ ሮጣ ተመልሳ ገባች። ለዚህ ነው title ኡን የሰጠሁት፣ ጴጥሮስ በደጅ አለ አለቻቸው። እና ምላሻቸው ሃሌሉያ አልነበረ።
ጌታ ጸሎታችንን ሰማ አይደለም፣ አብደሻል አሏት። አብደሻል ወይ? ሲጸልዩ አልነበረ ወይ? አዎ ሲጸልዩ ነበር። አጥብቆ ይጸልይ አልነበረ ወይ? አዎ አጥብቆ ይጸልይ ነበር። ጴጥሮስ ምን እንዳይሆን? እንዳይሞት። ግን ይሄ ይምጣ ብሎ አይደለም የጸለዩት። በቃ ከሄሮድስ እጅ እግዚአብሔር እንዲታደገው፣ የእግዚአብሔር ከለላ፣ የእግዚአብሔር ረድኤት ጣልቃ ገብነት እንዲወጣ ነው የጸለዩት እንጂ ይምጣ። ለዚህ ነው እግዚአብሔር ከምንለምነውና ሲመለስ ከምንለምነውና ከምናስበው በላይ። ለዚህ ነው ሊያምኗት ያልቻሉት። በእግዚአብሔር የማዳን ኃይል፣ በእግዚአብሔር የመታደግ ኃይል፣ በእግዚአብሔር ጣልቃ ገብነት ያምናሉ። መንገዱን ግን አላወቁ። እግዚአብሔር ሲመልስ ከጠበቅነው በላይ በፍጹም ሊያምኗት አልቻሉም። እንደዚህ ነው ወገኖቼ፣ በእግዚአብሔርን ፊት ስንፈልግ፣ የእግዚአብሔርን ፊት ስንሻ ከጠበቅነው በላይ እዛ መፈታ አለመሞት አይደለም፣ እግዚአብሔር ራሱን ያመጣዋል። በቃ ያልታመነው ድምፅ ሰሙ። እሷ ግን እርሱ እንደሆነ አጥብቃ ትናገር ነበር ይላል። ጴጥሮስም ማንኳኳቱን አዘወተረ ብሎ የእግዚአብሔር ቃል። እንዲህ አይነት ክብር ያግኘን። ሃሌሉያ። በዚህ እሳት ውስጥ፣ በማይመች ሁኔታ ውስጥ ቤተ ክርስቲያን የእግዚአብሔርን ፊት በመፈለግ ውስጥ እንዲህ አይነትን ተአምራት ቤተ ክርስቲያን ታያለች። መጽሐፍ ቅዱስ ሲናገር ከፍተውም አዩትና ተገረሙ ይላል። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸው ብሎ የእግዚአብሔር ቃል ይናገራል። እንግዲህ ትረካው ከቁጥር 7 እስከ 11 ድረስ ያለው ነው ትረካው። በግላችን ማንበብ እንችላለን። ጌታ እንዴት እንዳዳነው ተረከላቸው። ቤተ ክርስቲያን ጸሎትን አንሺ፣ ጸሎትን አንሺ። ቅዱሳን ጸሎትን አንሱ። የእግዚአብሔርን ፊት መፈለግ አንሱ። በግል አንሱ። በቃ distract ከሚያደርገን፣ ጊዜያችንን ከሚወስድ፣ የእግዚአብሔርን ክብር እንዳናይ። አንዳንድ እኮ ነገር የሚገርማችሁ በዚህ ሀገር እንኳን የ business term አለ። አንድ business term አላቸው እዚህ ሀገር በጣም የሚጠቀሙት፣ በ language ኣቸው ውስጥ አለ። Value add ያደርጋሉ የሚል ነገር አላቸው። ይገርማችሁ በሚያደርጉት ነገር does it really add value የሚል ነገር አላቸው። Value add ካላደረገ በተለይ በመንፈሳዊ ሕይወት ላይ በቃ ጊዜ እየወሰደ ነው። ጊዜ ምንም በቃ በፍቅር እንዳናድግ፣ የእግዚአብሔርን ክብር እንዳናይ፣ እንዳንያያዝ፣ ወንጌል እንዳይሮጥ value ከሌለው መተው ነው። አሁን social media በጣም እንትን ልንል እንችላለን፣ ግን does it really add value ነው። በቃ ህይወት እንደሚገባ እንዲሄድ፣ ወንጌል እንደሚገባ እንድናፈራ asset አለ ወይ life ኣችን ላይ ስትሉ ሊኖረው ይችል ይሆናል። ግን እግዚአብሔርን ፊት ተንበርክኮ እንደመፈለግ፣ በህብረት ሆኖ ጌታ እንደመፈለግ ግን አይተካውም፣ አይተካውም። ስለዚህ በቃ በህይወታችን እንድናድግ፣ በህይወታችን እግዚአብሔርን ክብር እንድናይ የሚያደርገንን ነገር ሁሉ እንመልስ፣ እንመልስ ወደ ህይወታችን፣ ወደ ኑሯችን። አንዱ ጸሎት ነው። ከዚህ የተነሳ የእግዚአብሔርን ክብር የመጀመሪያው ቤተ ክርስቲያን በበለጠ እንዳየች ይናገራል። ውጤቱስ ምንድን ነው ስንል እስቲ ምዕራፍ 12 ቁጥር 29 ላይ ይናገራል። በሄሮድስ ላይ ታላቅ ፍርድ እንደወጣ እዚሁ ያነበብነው ምዕራፍ ላይ ከቁጥር 20 ጀምሮ እናየዋለን። ምዕራፍ 12 እንዳልኳችሁ የሐዋርያት ስራ theme አርገን ልናየው የምንችልበት እይታ፣ ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበር። ስለ ሄሮድስ ነው የሚናገረው። በአንድ ልብ ሆኖም ወደ እርሱ መጡ። የንጉስንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸውንም ከንጉስ አገር ምግብ ያገኝ ነበርና። በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። ለእግዚአብሔርም ክብር ስላልሰጠ ያን ጊዜ ጌታ መልአክ መታው፣ በትልም ተበልቶ ሞተ። የእግዚአብሔር ቃል ግን፣ የእግዚአብሔር ቃል ግን ያድግና ይበዛ ነበር።
ቤተ ክርስቲያን ስትጸልይ፣ ቤተ ክርስቲያን ፊቱን ስትሻ አንድ witness የምትሆነው የእግዚአብሔር ቃል ሲያድግና ሲበዛ ታያለች። ተግዳሮትን እያለፈች፣ ተቃውሞን እያለፈች፣ በግል ሕይወታችን ሊሆን ይችላል፣ በአገልግሎታችን፣ እንደ ቤተ ክርስቲያንም የሚያመጣውን ነገር ሁሉ ቤተ ክርስቲያን overcome እያደረገች ልክ እዚህ ላይ እንዳየነው ምስክርነት የእግዚአብሔር ቃል ሲያድግ፣ የእግዚአብሔር ቃል ሲበዛ ቤተ ክርስቲያን ታያለች። ጸሎትን ማንሳት ይሁንልን። እንጸልይ።